መልካም ሰዎችን አለማመስገን ግን ንፉግነት ነው። በእውነት አላቅም። እግዚአብሔር ይስጣችሁ ውጭ ከማለት ውጭ ምንም የለም። እኔ እንጃ ስለ ፍቅር ብዙዎቹ የሚጠሏት አሉ፣ ብዙዎቹ ደግሞ በዛው ልክ በጠሏት ልክ እጥፍ የሚወዷት አሉ። ግርም ይላል። ኤፍሬም፣ ወይና፣ ብሩኬ፣ ሙቭ፣ ማርክ በ comment ኣቸው እንዴት እንደሚያጽናኑ አይደለም ለእሷ ቀርቶ ለተመልካች እንዴት ደስ ይላል። በእውነት ነው የምላችሁ። ከምንም በላይ ለሰው ልጅ ፍቅር መስጠታችሁ እግዚአብሔር ይስጣችሁ። አብሶ ለሴት ልጅ፣ አብሶ ለተጎዳሽ ሴት ከጎን ስትሆኑ ወንዶች በጣም ነው የምታስደስቱት። ማርያምን ከምንም በላይ እግዚአብሔር ይስጣችሁ ብቻ እንጂ ሌላ እኔ ቃላት የለኝም። በቃ እኔ እንጃ አላቅም በምን ቃላት እንደምገልጻችሁ። እግዚአብሔር ይስጣችሁ። እንዲህ እንዳጽናናችኋት አምላክ ያጽናናችሁ እናንተንም። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ ቤተሰቦቼ፣ ሁሉ መልካም ሁሉ ሰላም፣ እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት የአምላክ ሰላም ከሁላችን ጋር ይሁን። ሕዝብ ክርስቲያኑ፣ ሙስሊሙ፣ የትኛውም እምነት ተከታይ የሆናችሁ ውድ ኢትዮጵያውያንና ኤርትራውያን ሁሉ መልካም ሁሉ ሰላም፣ እግዚአብሔር ይመስገን። እኔ ያለው በቸርነቱ ውዶችዬ፣ እንዴት ናችሁ? ስራ፣ ጤና፣ ህይወት እየበረታችሁ ነው? አምላክ ይመስገን። እኔ ጋር ፈጣሪ የተመሰገነ ይሁን። በጣም ደህና ነኝ። በያላችሁበት የፈጣሪ ሰላም ከሁላችን ጋር ይሁን ብያለሁ። ይህም ቪዲዮ ስትጀምሩት like እና share፣ subscribe ማድረጋችሁን አትርሱ። ውድ የሀገሬ ልጆች በሀገር ውጭም በሀገር ውስጥም ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ብያለሁ። ለምታበረታቱኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዛሬ የመጣሁት እንግዲህ ስለ ማርክ እና ዊና ስለ ፍቅር ነው ይዤ የመጣሁት ማለት ነው። እና ደግሞ እቺ ከንፈሯን የለካለካሽው ልጅ ወይኔ የእነሱ ስም ጭራሽም አይገባም ራሱ እና ስለ እነሱ ነው ይዤላችሁ የመጣሁት ማለት ነው። ያው እንግዲህ ፍቅርን የምታውቋት በፊትም በበጎ አድርጎት በዚህ እድሜዋ አሁንም ጠንከራም በዚህ ነው ያለሽ። ከዛም ደግሞ ከጓደኞቿ ሙስሊም ክርስቲያን ጋር ነው ጓደኞቿ በጣም ደስ በሚል ሁኔታ እንግዲህ ጓደኛዋ እንግዲህ ንካ ልታሰርላት ነው። ያው እንግዲህ እንዳያችሁት ቪዲዮውን surprise ስታደርጋት ነበር። እውነት ለመናገር ግን ፍቅር የሰው ደስታ ያስደስታታል። በቃ እውነት እስከነ ስሟ ፍቅር እስከሆነ ድረስ እውነትም እንደው ፍቅር የሆነች ልጅ ናት። በእውነት ነው የምላችሁ። እንዴ እናቲቱ እንደው እግዚአብሔር ይስጣቸው እንደው ሲወልዷት እንዴት አድርገው ስም እንዳወጡላት ይገርማል። በእውነት ነው የምላችሁ። በቃ የሰው ደስታ ያስደስታታል። ሰውን ማስደሰት ትፈልጋለሽ እና በጣም ነው ደስ የምትለው። እሷን አለማመስገን ንፉግነት ነው። እና እንዲህም ከጎኗ ሆናችሁ ለምታበረታቷት፣ መልካም አስተያየት ለምትሰጧት በእውነት ተባረኩ፣ እግዚአብሔር ይስጣችሁ። እንዲህ ነው ኢትዮጵያዊነት። አንዱ ሲጎዳ አንዱን ማንሳት፣ አንዱ ሲነሳ አንዱን መጉዳት ጥሩ አይደለምና ያንን የተጎዳውን ሰው ሲነሳ በፈጣሪ ዘንድ ይጠቅማል ማለት ነው። እና በተለይ የማርክ አድናቂዎች በጣም በሚገርም ሁኔታ ከጎኑ አሉ። እነሱ አብሶ ደግሞ እነ ማርክ፣ እነ ዌና፣ እነ ሙብ፣ ኤፍሬም አብዛኛዎቹ 100% ከፍቅር ጎን ናቸው። በጣም ደስ የሚል reaction ነው ያለ። አንዳንዶቹ ደግሞ ምን ይላሉ? ኤፍሬምና ፍቅር ይጋቡ የሚሉ አሉ። አይቻልም፣ መጋባት አይቻልም። የወንድሙን ፍቅረኛ ወንድሙ ማግባት አይቻልም። በኦርቶዶክስ እምነት ተከታይ ማለት ነው። እና አይቻልም ወገን። ስለዚህ የማይቻለውን ደግሞ ማግባትም መጋባትም አይቻልም። በቅድስት ቤተ ክርስቲያን የተከለከለ ነው ማለት ነው። ስለዚህ አብዛኛዎቹ ይጋቡ እንዲበሉ ምናምን እያላችሁ ነበርና አይሆንም። በእምነታችን ደረጃ አንድ ሰው ማግባት አይቻልም ማለት ነው። ግን ያው እህትም ስላለው እና ደግሞ ያው መልካምነቱ እንትን ስለሚል ከጎኗ ላይ ሆኖ ለማበረታታት ነው እንጂ እሱ ፍቅር ይዞት የወንድሙን ፍቅረኛ ሊያገባ የተለያየ ነገር ሊያደርግ ሆኖ አይደለም። ግን ደስ የሚለው ነገር ምን ያለ መሰላችሁ? በቃ እንዲህ ሲያበረታቷት ግን በጣም ለነገሩ ልጅቷ በጣም ጠንካራ ልጅ ናት፣ ጎበዝ ናት። አብሶ ላፈቀሩና ለሚያለቅሱ ሴቶች አራያ የምትሆን ልጅ ናት። እውነቴን ነው የምላቸው። እንደ አራ ሂዱና እዩ በቲክቶክ እንዴት ነው ትልልቆቹ ራሱ ፍቅር እኔ ካላንተ ይሄ እያሉ ወይኔ እግዚአብሔር እንደው የስራዬን እንዳትሰጠኝ መድኃኒዓለም ብቻ ያፌንና የስራዬን እንዳትሰጠኝ እና እንደዛ ሲለፈልፉ ሲነፋረቁ ይውላሉ። እች ግን ያንን ሁሉ እንኳን ተቋቁማ ጠንክራና በርትታ እንግዲህ የመጣች ጀግና ናት። አብዛኛው ለእህቶቻችን አራያ ለምትሆን ለእኛ አራያ የምትሆን ልጅ ናት ማለት ነው። ስለዚህ በዚህ አጋጣሚ በጣም ጠንካራ ነሽ የኔ ውድ የኔ ፍልቅልቅ ማርያምን ስወዳት ድንግልን በጣም ነው የምወዳት። በቃ ጥንካሬዋና ብርታቷ በቃ የሚያስወድዳት ባህሪ ያላት ማለት ነው። እና አብዛኛዎቹ ደግሞ በዛው ልክ ደግሞ እንግዲህ ይጠሏታል። በዛው ልክ ደግሞ እንግዲህ የሚጠሏት ነፍ ናቸው ማለት ነው። እና አንዱ ሲወድ አንዱ ይጠላል ማለት ነው። እንግዲህ ይመቻችሁ። ያም ሆነ ይህ ወይኔ ጉዴ ዛሬ ዱባይ አያምጣው የዛሬው ዝናብ ማርያምን እንዴ እናንተ ቤቱን ሊፈነቅለው ነው ማርያምን። ስማ ቅዱስ አምላክ፣ ኧረ ምን ጉድ ነው! የእስራኤል አምላክ አታምጣው ስለምትቆለለው አለ ሀገሬ ሰው። ኧረ ዱባይ ውስጥ ያላችሁ ተጠንቀቁ። ትናንትና ራሱ በእንትን 15 ህጻናት ሙተዋል። ኡማን ውሃ ጎርፍ ወስዷቸው ማለት ነው። እና ተጠንቀቁ። የአረቦቹ ልጆችም እናንተ ቢሆን ተጠንቀቁ ወገን። እንዴት እንደሚነጉድ እናንተ! ኧረ አምላክ እንደወጣ እንዳታስቀራል መድኃኒዓለም። እና ወገኖቼ ይህን ይመስላል ማለት ነው። እንግዲህ ዊናና ማርክ እንግዲህ ብሩኬን ትናንት አስደብረውታል ማለት ነው። እየሰሩለት ነው እንደሰራላቸው እየሰሩለት ነው። እናደረጋቸው መሰላችሁ እንግዲህ አይታችኋል። 500,000 ብር እያለ እንግዲህ እንደዛ ሲያስደነግጣቸው እነሱም ደግሞ እንግዲህ ብድራቸውን እየሰሩለት ነው። እና በጣም ነው ያስደነገጥ። እውነት ለመናገር ግን እኔ ርዕሱን አይቼ በቃ ክው ነው ያልኩት፣ የሌለን የደነገጥኩት እና በጣም ነው ያስደነገጡ። በስመ አብ ወወልድ እናንተ ዛሬው ዝናብ
እና እግዚአብሔር አምላክ እንግዲህ ፍቅራችሁን ይጨምርላችሁ ማለት ነው። ያው እንግዲህ በትልቁ prank አድርገውታል ማለት ነው። እንዲህ ብድሩን የማይመልስ ልጅ ወንድ ልጅ አይወለድ ይባላል። ስለዚህ በዚህን የመሰለ መልኩ prank አድርጓታል ማለት ነው። ሶፊ ደግሞ እንግዲህ ያው የድም አይጥ የበላች ስጋ ድመት አይጥ የበላች ስጋ ይመስል ከንፈሯን እንግዲህ በቀይ ነገር ለካልካ እንግዲህ ልጅ ቶፊ ግን ቶፊ አስደነገጠሽው ማለት ነው ከቤተሰቦቹ ጋር። እንዲህ እኔ ከሚገርመኝ ቆይ እነሱ ያሉ ቡታጅራ ነው እንዴ? ኧረ ጉድ ነው። እኔ ግን እነዚህ ዩቱበሮች ግን እውነተኛነታቸውን ሁሌ ውሸት መናገር እውነቴን ነው የምላቸው። አሁን እነሱ ጎንደር ላይ ነው የሚሉ፣ ሚስቲቱም እሱም ጎንደር ነው የሚሉ፣ ግን ቡታጅራ ነው ያሉት። እንትን ሲያፈጥሩ ያየው ቡታጅራ ላይ ነው። ለበዓልም ደግሞ ቤተሰብ ጋር ሲል ነበር። እንግዲህ ቡታጅራ ቢሆን ነው እንጂ ጎንደር መቼም ቢሆን ያው እና የነበር ከተማውን እና እነዚህ ዩቱበሮችማ ሁሌ ውሸት። አቤት መድኃኒዓለም እሷን ያልተጣላሽውን ከእሱ ጋር ተለያየዋለሽ እየያለሽ subscribe ዋን አያረገሽ ሰቀለሽ ማለት ነው። እና አንዳንዴ ግን ምን ችግር አለው ግን ዝም ብላችሁ ውሸትን ባካምታለቅሱ በቃ እንዴ serious subscribe አድርጉኝ፣ በቃ እርዱኝ፣ በቃ ምን ችግር አለው? እውነቱን ተናግሮ ከመሸበት ማደር። እና ትናንትና ደግሞ እንደዛ ትለካልካ አያምርም እንትን አይልም ምናምን ስትበላቀጥ ነበር። በነገራችን ላይ እኔ ቢጃማ በጣም ወዳለሁ። ቢጃማ የ kitchen ብቻ አይደለም፣ እውነት ለመናገር በእውነት በተለይ የሀረር ቢጃማዎች ውይ እስከነ አለባሻቸው ምርጥ ናቸው። እንደውም ለመዘነጫ ራሱ ይሆናል ያው እንጂ የኩሽናና የምኝታ ብቻ አይደለም የተሰጠው ቢጃማው ማለት ነው። ምርጥ ምርጥ አሁን ቢጃማዎች አሉ። አሁን እነሱም እስከነ ሻርፓቸው እስከ ውስጥ ልብሳቸው አንድ አይነት match የሆነ የትም ቦታ ተጠርቶ ሲከድ ተለብሶ መኬድ ይቻላል ማለት ነው። እና እኔ በነገራችን ላይ ቢጃማዎች እኔ በጣም እወዳለሁ እና ቦዴ ታገኘዋለሁ እዚህ ዱባይ የለም ይባላል። ይህን ይመስላል ቪዲዮ። አረ በቃኝ። ዛሬ ራሱ አስጠልቶ ያልቀው ነው ሁሉ። በጣም ዝናብ አለ ዱባይ። በተለይ ዱባይ ያላችሁ ተጠንቀቁ። ማርያምን በቃ በየአመቱ ከኔ class ሁሌ ዝናብ ይገባል። ማርያምን እቃው ሁሉ ይበላሻል፣ ይታጠባል። አቤት አቤት አንተ ልብስ ዳህ አዲሱ ልብስ ሁሉ በማሽን ይታጠባል። ቁርፍድፍድ አለ ራሱ ማርያምን። ይሄ ማሽን ደግሞ ልብስ እንዴት አኬሩ ነው የሚያስጥለው እና አስጠላይ አይገልጸውም። ማርያምን እፍ ነው መድኃኒዓለም አላቀኝ ከዚህ ሀገር እንደው ቶሎ ኡፍ እንደው በዘንድሮ አመት ከእንደው እዚህ ሀገር ካላወጣ ሀይስ እኔ እንጃ መድኃኒዓለም ውይ አስጠላይ በእውነት ሀገር ሰላም የለ።